ያልተጻፈ አንድ ቃል አለ ከግጥሜ፣ ቅኔ አስፍሬ አላቅም እኔ ስለ ወንድሜ።
የተንቢ ባፈን ተንቱራ ቤታትይር ቤታትይር ያጎቴ ባዘራ እግረናፈር ያሽንቃ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የየተንቢቱ ተመልካቾቼ በሙሉ ሰላማችሁ ብዝት ይበልልኝ። ዛሬ ከወንድሜ ሚስት ጋር ህያብ ምሳ ግብዣ አለን። ምሳ ልጋብዛችሁ ብያቸው ነው እኔ ራሴ ማለት ነው። እስኪ ምሳ እየበላን እንጨዋወት፣ ልወቃት በደንብ። አዲስ አበባ ከመጣው አይቀር ዛሬ እሁድ ነው፣ ነገ ስለሆነ ቡታጀራ የሚሄደው የዛሬዋን ቀን ልጠቀምባትና ከነሱ ጋር አንድ 2 3 ሰዓት ቁጭ ብዬ ማውራት ፈልጋለሁ፣ ማወቅ ፈልጋለሁ። ለእህቴ ሰርግ ደግሞ እንድትመጣ ፈልጋለሁኝ። በደንብ ከተግባባናት ትመጣለች። ያው ባህላችን ብዙ ነገር ስላለ በመሀል ነገር ግን እንድትቀራርበንና ያው የሆነው እስኪሆን ድረስ ለሰርግ እንድትመጣልን አንዳንድ ነገሮች ላጫውታት ነው ማለት ነው። እኔ በጣም ወድጃታለሁ። በጣም ደስ የምትል ረጋ ያለች ደርበብ ያለች ሴት ስለሆነች ተመችታኛለች። እንግዲህ እግዚአብሔር ያዝልቃቸው፣ ለቁም ነገር ያብቃቸው ማለት ነው። እኔ ያለሁት አዲስ አበባ ነው። እስኪ እንጠብቃቸው። ምሳ ደግሞ ቦሌ የሆነ ቆንጆ ቦታ የሆነ ጊዜ ተጋብዤበታለሁ። እዛ ነው ሊወስዳቸው ያሰብኩት እና አዲስ አበባ ይሄ ይመስላል። እንዴት አያችሁኝ? እንግዲህ ተመልካቾቼ እነሱ እስኪመጡ ትንሽ ላውራቸው። በነገራችን ላይ እውነቴ ነው የምላችሁ ገብርኤልን የሆነ ህያባውን ለነፂ ሰርግ ስትመጣ ልክ እንደ ትግሬዎቹ እምር ብሎባት ምናምን ራሳቸው ይሄ ሂና አርጋ ምናምን ምናምን እንደዛ ነው የምፈልገው። ከዛ ለሁሉም ለዘመዶቼ፣ ለቤተሰብ፣ ለሁሉም የወንድሜ ሚስት ናት፣ የኤፍሬም ሚስት ናት። ታውቃላችሁ ወንድሜ ቆንጆ ነው አይዋሽም አይደል? ከኛ ቤት ራሱ የወጣ አይመስልምና እንደዚህ ማስተዋወቅ እፈልጋለሁ ምናምን ከቤተሰቦቼ ጋራ አስተዋውቃታለሁ። ከዛ በኋላ የሚሆነውን የዛን ቀን ይወሰናል። ግን ብልጥ ቢሆኑና በዚህ ግርግር ያለው ነገር ቢያከትሙት ደስ ይለኝ ነበር። አይሆንም። ዛሬ ወጣት ልጆች አይሰሟችሁም መቼም። ለማንኛውም ምከሩልኝ እና ሁለት ቆንጆ ተገናኝተዋል። እንግዲህ እግዚአብሔር ያዝልቃቸው። ቅድም ባመጣሁት ሀሳብ ትክክል ነኝ ትክክል አይደለሁም? በእርግጥ ያው ባህላችን ባይፈቅደውም ወጣት ናቸው፣ ልጆች ናቸው እና ቢመጡልኝ ደስ ይለኛል። ለሰርግ ማለት ነው፣ ለሲስተሯ ሰርግ እና እንዲህ በቃ ልክ እንደ ትግሬዎቹ ሆና ነው ማየት የምፈልገው። ሂና ምናምን አርጋ እጇ ላይ ማለት ነው። ምንድን ነው ምን እያልኩ እንደሆነ ብትሰሚ ኖሮ። እኔ ውድ እንዴት ነሽ? ደህና ነሽ ወይ? አምሮብሻል።
ታለም
እንዴት ነህ? ቆንጆ ወንድሜ።
ዛሬ ደግሞ በሻሽ ነው ሽክ ያለችው።
ወይ በስመ አብ።
በሻሽም ሆነሽ በምንም ቆንጆ ነው።
እኔ ያው ይቺ
አንቺ ስለማታካብጂ ነው እባክሽ። ወደ የአንቺ ተመልካቾችም እኮ ያውቃሉ
አይደል?
Live እንኳን ካለ filter ነው የምትገባው። ይገርማቸዋል።
የስራ ሰው አይዘው
ቀይ የሚያደርገው filter ኧረ ወደዛ ምን አመጣብኝ እኔ።
አዎ የለም።
አይ እኔ ተመልካቾቼ ለየት ያለ ነገር አላስለመድኩምም። እነሱ የሚፈልጉኝ እኔ እኔነቴን ነው የሚፈልጉት። ይሄ ሌላ ለምለም ራሱ አንዳንዴ ለየት ያለ ባህሪ እንኳን ሳመጣ ይናገሩኛል ማርያምን። እና ስለዚህ እንደዚህ ሆኜ እኔነቴን እንደዚህ ስለምትቀበሉኝ ከልብ አመሰግናለሁ። እንዴት ነሽ የኔ ፍቅር? ደህና ነሽ ወይ? እንዴት ነሽ?
እኔ አላስፈልግም አይደል? ከህያብ ጋር ስትሆኚ
ብዙ የምናወራቸው ሚስጥሮች አሉ።
እኔ ውድ እርቦኛል። 9 ሰዓት ሆነ። ምሳ እንብላ። ምሳ ልጋብዛችሁ።
ሰላም በይላት።
ከዛ በኋላ ሰላም በይና ቤተሰቦቼን ተዋወቂያቸው። ህያብ ናት፣ የወንድሜ ሚስት የኤፍሬም ሚስት ናት።
ድረውናል። ሰላም ሰላም፣ ውድና የተከበራችሁ የለምለም ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? የባሌ ነክ አይደለክም፣ ግን የባሌ እህት ለሚ፣ አንቺ ለእኔ አሁን ምን ነሽ? አሁን እህት ነሽ፣ ግን አማት ምራት
መራት። አይደል ነው?
ምራት ነው እንዴ?
በጣም ግራ የሚያጋባኝ ነገር እኔ ነኝ ምራትሽ።
መራቴ ነሽ አንቺ።
አንቺ ስለኔ ምንድን ነሽ?
አማችሽ።
ነው እንዴ?
ወይ አይነግሩን፣ አይገባኝም ራሱ።
ይሄንን ነገር ብዙ አይደለም
እኮ እኔም አላውቅም ማርያምን። ቆይ እሺ፣ ግን አይደለም።
በቃ የወንድሜ ሚስት ናት።
እሺ አንቺ
እሱማ የባሌ እህት ነሽ ልል እችላለሁ።
ይኸውልሽ አማቾችሽ እናትና አባቴ ናቸው።
አዎ።
እኔ ደግሞ መራትሽ ነኝ መሰለኝ። መራት ሁለተኛ ሚስት ናት መሰለኝ።
አንቺ በቃ comment ላይ ሊጽፉልን ይችላል።
አዎ የሚያውቅ ይጻፍልን።
ወይዬ
እናቷ ወሎዬ።
ወሎ።
ወሎዬ።
ደሴ ነሽ እንደ አንቺ?
አይ ደስ ነው።
ማርያምን።
የምር።
አባቷ ትግሬ፣ ባሏ ጉራጌ። የብሔር ብሔረሰቦች ጥርቅም ነው ይሄ።
ኢትዮጵያዊነት ነው ብለዋል።
እንዴ ወንዳ ተይፍሬ።
እኔ ወንድምሽ ሞቆኛል፣ by the way ሞቆኛል ማለት ነው።
አይ ሙክ ማራገበ
ወሎዬ።
የሆነ ነገር ልንገርሽ፣ ነይ ነይ ነይ። እሺ በቃ ዝም ልበል። እሺ እሺ፣ ነይ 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 ነይ። አሁን ምንም ሚስጥር መደበቅ አያስፈልግም።
ችግር የለውም።
ለሚ ምንድነው የሆነ surprise አለኝ ለህያብ ብለሻል። ይሄ ነገር በቪዲዮ ይሁን ወይስ ከቪዲዮ ውጭ ነው?
የምን surprise? እኔ surprise
ከቪዲዮ ውጭ ነው። ግን አንድ ቀን ነው የምታስደነግጫት።
Surprise እኮ ነው። Surprise ነው።
አይ እንደ ምን መሰለሽ ያሰብኩት የኔ ፍቅር፣ ያው ቡታጀራ ለሰርግ ስለምትመጪ ከኔ አብራችሁ ብትሆኑም ባትሆኑም ብትዘልቁም ባትዘልቁም እግዚአብሔር ነው የሚያውቀው። ብዙዎቹ አብረው ይሆናሉ ያልኳቸው ሳይሆኑ ስለቀሩ ብዙም ተስፋ የለኝም። ነገር ግን ከኔ ላንቺ ልዩ የሆነ ስጦታ አለሽ። አሁን ነበር ላደርገው ያሰብኩት፣ ምክንያቱም እጄ ላይ ነው ያለው። ግን ደግሞ ሀሳብ ያመጣሁት ማታ ነው። ቡታጀራ ለሰርግ ስትመጣ የወንድሜን ሚስት surprise አደርጋታለሁ ብዬ ወሰንኩኝ ማለት ነው።
አዚያ ወርቂ፣ አዚያ ወርቂ፣ አዚያ ወርቂ። እሺ እሺ እሺ፣ ተውት፣ ምንም ነገር ይቅር። አሁን ርቦናል። ለሚ ቅድም እኔና እያብ እየተጨቃጨቅን ነበር በሆነ ነገር prank አድርጋኝ። አሁን ምሳ እንብላ።
ለ prank አይሁን prank ኤን አበላሸው።
እረፊ፣ እንደዚህ ነው እንደ prank የለም።
Prank ም ትደራረጋላችሁ። እኔ እሱ ላይ ብዙ አይደለም፣ እኔ አልወድም።
ግድ ነው። ማናደድ ነው እንጂ በ prank ም በምን
በሉት ተባባሉት። እንሂድ። ቆንጆ ምሳ ያለበት ቦታ ለምን በዚህኛው እንሂድ።
በዚህ እንውጣ።
ማህበራዊ ይሄ እዮዳብ የሚባል አለ።
የት ነው?
ቦሌ ላይ ነው። የጉራጌ ባህል ምግብ ቤት ነው። እዛ ነው የምወስድሽ።
በዛ ይደረግ።
አዱሽ ንቃሪ ሽሮ ቲዳክቲ ቾት የሰብ ዘንጋ ንቃሪ ኸርዋ ማኖይ ሀር የጉራጌ ኸማ ፈር ያወቅ ሁትሽ የጤት ኸማ እትቻኒ ሽር የመት መስቀል ኸማ አጊባረም ትንሰብ ይስማማ ተንቢ ባፈን ተንቱራ ቤታትይር ቤታትይር ያጎቴ ባዘራ እግረናፈር ያሽንቃር ሳረን ምሽነና ሰረፈን ይኸራኸዋጌ ብራባና የሌሊ ሌላ ሌሎ የሌሊ ሌላ ሌሎ በገነታ።
ያልተጻፈ አንድ ቃል አለ ከግጥሜ፣ ቅኔ አስፍሬ አላቅም እኔ ስለ ወንድሜ።
ወንድሜና የወንድሜ ሚስት እንግዲህ ይሁዳ አቢሲኒያ ይባላል። አድራሻ ቦሌ ነው። እኔ ማስታወቂያ እየሰራው አይደለም። ነገር ግን እኔ እንድጋበዝም መጋበዝም ከምወዳቸው ባህላዊ ምግብ ቤት አንዱ ቶቶትም እሄዳለሁ። ነገር ግን ይሄኛው እኔ ምርጫዬ የኔ ይሄ ነው ማለት ነው። ይሁዳ አቢሲኒያ ቦሌ ላይ ይገኛል። ዋጋውም ደግሞ ተመጣጣኝ ነው። እኛ አሁን ይሄ ሁሉ እንትን ብለን ከ2,000 ብር ከ3,000 ብር በላይ አንከፍልም። ብዙ ነገር እንትን በል ተጠቅመን ማለት ነው። እና ደስ የሚል ከራሳችሁ ጋር የምታወሩበት relax የምታደርጉበት ሆቴል ነው። ሰው ይዛችሁ ሄዳችሁ የምታፍሩበት አይደለም። ሁሉም ነገር በባህላዊ ነው። በቃ ደስ ይላል። የሆነ ሰላም ያለው ደስ የሚል ነገር አለ አይደል? ያ እንደዛ አይነት ስሜት ይሰማችኋል። ይህም የኛ የኢትዮጵያ ባህላችን ነው እንዲል የሚያደርግ ቦታ ነው ማለት ነው። እና በጣም ደስ ይላል። እኛ ያው እንግዲህ ያዘዝነው መጥቶልናል። ራሳችሁ ናችሁ ብትፈልጉ የምታስተናግዱት ማለት ነው። እነሱም ያስተናግዷቸዋል። እኔ ራሴ ፈልጌ ነው እና ይሄ ይመስላል ማለት ነው። ጠጅ አለ። ያው እኔ ኩል ውሃ ወዳለሁኝ። የትም ቦታ ሲሄድ ኩል ነው ማዘው። ካምቦሃም ከምንም ይልቅ ኩል የተሻለ ነው። ሌላው ደግሞ እርግጠኛ ነኝ ምሳ ግብዣዬ ትወዱታላችሁ ብዬ አስባለሁ። የወንድሜ ሚስት ግን ፈርቼሽ ነበረ፣ በጣም ደንግጬ ነበር፣ ተርበትብቼ ነበር፣ ማውራው ጠፍቶኝ ነበረ። ግን ስቀርብሽ ቅልል አልሽኝ፣ ደስ አልሽኝ፣ ወደድኩሽ።
እንዲሁም ደስ የምትይ ሴት ነሽ ምናምን በአካል ምናምን ብላ ማለት ነው። በጣም ነው በቃ የተደመመችብኝ። እኔ ግን ለምንድን ነው እንደዚህ በጣም ብዙ ሰው ነው የሚለኝ ማለት ኧረ ተው በማርያም ባይሆን በአካል አግኝታችሁኝ ከዛ በኋላ ብትፈሩ ይሻላል። እኔ ምን ነው የሚያስፈራው? እንደው አንዳንዴ ኮስተር ስለምል ነው። እኔ እሺ ምን ላድርግ? ባህሪን በምን ልቀይረው? ማስመሰል አልችልበትም። አውቄ መሳቅ አልችልም። በቃ እኔ ማልችልበት ነገር ከየት ላምጣው? ቢሆንልኝማ ደስታዬ ነበረ እኮ እየገለፈጥኩ ውጭ ላይ ሙልና ማሳደር ቢሆን ደስ ይለኝ ነበረ። ግን በቃ አልመጣልሽ ያለኝ ነገር ቢኖር ይሄ ነው። ማስመሰል አልቻልኩበትም። ለዛ ነው ብዙም ሰዎች የሚፈሩኝም ይርቁኝም ለዛ ነው። ግን ያው ማይጠቅሙኝና ማልጠቅማቸው ሰዎች ናቸው እንጂ የራቁኝ የምጠቅማቸውና የሚጠቅሙኝ ሰዎች አይርቁኝም። ሌላው ደግሞ ያው ትንሽ ቁጡ ነኝ። ያው ቁጡነቴም ብተወው ደስ ይለኛል፣ ግን እምቢ አለኝ፣ አልተውሻለኝ። ያው ትረዱኛላችሁ ብዬ አስባለሁ። እና ደስ የሚል ቆይታ እንደዚህ እያወራን እንደዚህ እየተደሰተን ቆየን ማለት ነው። እነዚህ ልጆች ሳይሰክሩ ወደ ቤታቸው ልመልሳቸው ማለት ነው። እኔም ወደ ቤቴ ወደ መለሳለሁ፣ እነሱ ጋር አልሄድም። እዚህ አየር ጤና አድራለሁኝ፣ ምክንያቱም ነገ ስራ አለ ማለት ነው በጠዋት። ስለዚህ ቆይታዬ ምሳ ግብዣዬ እንዴት አያችሁት? የወንድሜን ሚስት ለመጀመሪያ ጊዜ ምሳ ስጋብዛት እንዴት ነበረ? ያው ፏ ምር ድምቅ ብዬ ሽብርቅ ብዬ ብንገናኝ ደስ ይላል። ያው እንግዲህ ይሄ ይመስላል ማለት ነው። ያው ወንድሜ ይወደኛል። ወንድሜ እኔነቴን ነው የሚወደው፣ እንደዚህ ነው የሚወደኝ ወንድሜ እና እናመሰግናለን። ያው እዚህ ጋር ድምፅ ባለማወቅ silent ተደርጎ ነው ማለት ነው። ኤፍሬም በጣም ተገርሞ ስለ ሆቴሉ እያወራ ነው። ከዚህ በኋላማ በሳምንትም ቢሆን በ15 ቀን አንዴ እዚህ ነው የምንመጣው፣ እዚህ ነው ይዤሽ የምመጣው እያለ ቃል እየገባላት ነው ማለት ነው። እራት እዚህ ነው መጋበዝሽ።